ለአረብ ኤሚሬቶች የተሸጠችው አህጉር።
يزداد مستقبل العلاقات بين الصومال والإمارات قتامة.
Signing of agreements and MOUs between the Federal Democratic Republic of Ethiopia and the United Arab Emirates.
The United Arab Emirates has agreed to invest $3 billion US into the Ethiopian economy.
Somalia had close relations with the UAE, which donated almost $500 million in aid, supported Somalia's counter-terror efforts, and provided training for Somali soldiers.
The UAE has used the Assab port to send military gear and soldiers to Yemen, while using its facilities to hold prisoners of war.
Abu Dhabi has been accused of funding and supporting militants across the Horn of Africa and the Gulf of Aden.
The United Arab Emirates is waging a war for influence over the Horn of Africa.
ከአውሮፓውያኑ 2010 ጀምሮ የተባበሩት አረብ ኤሚሬትስ ከብዙ የአፍሪካ ሀገራት ጋር፣ በተለይም ደግሞ ከሳህልና ከምስራቅ አፍሪካ ቀንድ ቀጠና መንግስታት ጋር ያላትን ወታደራዊ ግንኙነት ስታጠናክር ቆይታለች። ይህ የግንኙነት ፖሊሲዋ በሚያስገርም ሊባል በሚችል መልኩ ከአውሮፓውያኑ 2020 ወዲህ ደግሞ በእጅጉ ተፋጥኗል። እንዲህ ለመሆኑ ሁለት ምክንያቶች በዋቢነት ይጠቀሳሉ። ቀዳሚው በመሰረተ ልማቶችና የንግድ ወደቦች፣ በማዕድን፣ ታዳሽና ታዳሽ ባልሆኑ የኢነርጂ ዘርፎች በአፍሪካ ውስጥ እየጨመረ የመጣው የኤሚሬትስ ኢኮኖሚያዊ ተሳትፎ ያሳየው ውድቀት ሲሆን፣ በሌላ በኩል ደግሞ ኤሚሬትስ በአህጉሪቱ ያላትን የፖለቲካ ተጽዕኖ ለማሳደግ ከመፈለግ የመነጨው ብርቱ ፍላጎቷ ነው። ኤሚሬትስ በአፍሪካ ውስጥ ከምታከናውናቸው ተግባራት ጉልህ ሆኖ የሚጠቀሰው በወደቦች ልማት ላይ ያላት ተሳትፎ ነው። ይህ የወደብ ልማቷ ብዙውን ጊዜ ንግድንና ጂኦስትራቴጂያዊ ፍላጎቷን አጣምሮ የያዘ ነው። በዚህም ምክንያት አፍሪካ ውስጥ የተባበሩት አረብ ኤሚሬትስ የወደብ ልማት ተሳትፎ በሁለት ዋና ዋና የባህር አቅጣጫዎች ላይ ተሰይሞ እናገኘዋለን። የመጀመሪያው Red Med የሚል ስም ያለውና ከቀይ ባህር ወደ ሜዲትራኒያን ባህር የሚዘረጋው ሲሆን፣ ሁለተኛው ደግሞ Red Indian በተባለው አቅጣጫ ከቀይ ባህር ወደ ምዕራብ ህንድ ውቅያኖስ ቅስቱን ያደረገው ነው። በዚህም ቀይ ባህር ለኤሚሬቶች ወደ ሜዲትራኒያን ባህርም ሆነ ህንድ ውቅያኖስ ለማቋረጥ የሚያስችል ወሳኝ ጂኦስትራቴጂያዊ ስፍራ ይሆናል። ይህም የብዙ ኃይሎች የእጅ አዙር መራኮቻ የሆነችው የመን ጭምር ስለምን የስበት ማዕከል ሆና ስታታኩስ እንደከረመች ግልጽ ያደርገዋል። የተባበሩት አረብ ኤሚሬትስ አፍሪካ ውስጥ የተዘረጋው መዳፏ በወታደራዊ መስክም ቀላል የማይባል የግንኙነት ድሮችን አበጅቷል። ይህ ወታደራዊ ሚና በዋናነት ሶስት መረቦችን ወይም pattern ኦችን ዘርግቶ በዚያ መሰረት የሚሳለጥ ነው። የመጀመሪያው እንደ አልቃይዳና አይኤስ ያሉ ሽብርተኛ ኃይሎችን ከመከላከል ፍላጎት የሚነሳ ሲሆን፣ በዚህም በኤሚሬቶች ዶሴ ውስጥ በሽብርተኝነት ከተፈረጀው የሙስሊም ወንድማማቾች ኃይል ጋር ግንኙነት ያላቸው ታጣቂ ቡድኖችንና የባህር ላይ ወንበዴዎችን በመዋጋት ረገድ የአፍሪካ መንግስታትን የመከላከያ አቅም በወታደራዊ ስልጠናና ትምህርት ማሳደግ ወይም መደገፍን ዓላማው ያደረገ ነው። ሁለተኛው በመከላከያ ኢንዱስትሪ ዘርፍ ወታደራዊ አቅርቦትንና ትብብርን የሚመለከት ሲሆን፣ ግቡም የተባበሩት አረብ ኤሚሬትስ ኢንቨስት በምታደርግባቸው ሀገራት ውስጥ ካሉ መንግስታት ጋር መረጋጋትን ዓላማው ያደረገ አጋርነቷን ማጠናከር ነው። ሶስተኛውና የመጨረሻው ደግሞ ኤሚሬትስ በአፍሪካ ውስጥ በመንግስትና በታጠቁ ኃይሎች መካከል በሚደረጉ ጦርነቶች ይበጀኛል ካለችው መንግስትም ይሁን አቅም ካለው የታጠቀ ኃይል ጎን ቆማ ወታደራዊ ድጋፍ በማድረግ ተጽዕኖዋን ለማሳረፍ የምትሄድበት ርቀት ነው። ይህ በዋናነት በሊቢያ፣ ሱዳንና ኢትዮጵያ ውስጥ በተለያየ ቅኝትና አሰላለፍ ተግባራዊ ስታደርገው ቆይታለች። አሁንም ቀጥላለች። እነኚህ በሶስት ቅርጽ የተቀየዱ ኤሚሬትስ በአፍሪካ ውስጥ የምትከተላቸው ወታደራዊ ስትራቴጂዎች በአህጉሪቱ ማሳካት የምትፈልገውን ግብ ለመደገፍ ያመቻት ዘንድ ከጊዜያዊና ተለዋዋጭ እቅዶች ጋር እያጣቀሰች ገቢራዊ የምታደርጋቸው ናቸው። ይህ አካሄድ እስካሁን ምን አስገኘላት የሚለውን ስንመለከት ደግሞ የሚከተሉትን ግኝቶች እናገኛለን ይሉናል። ከአውሮፓውያኑ 2010 ጀምሮ አቡዳቢ በአፍሪካ ምድር የተራመደችባቸውን የእግር አሻራዎች የተከተሉ ተመራማሪዎች።
ቀዳሚው ኤሚሬትስ ኢኮኖሚያዊ ጥቅሟን ለማረጋገጥ አፍሪካውያን መንግስታት የሚፈትናቸውን ስርዓታዊ እርጋታና ሽብርተኝነትን ለመከላከል ከመንግስታቱ ጋር የመከላከያና ወታደራዊ ግንኙነቶቿን በእጅጉ ማሳደጓና እግረ መንገዷንም ያላትን ጂኦስትራቴጂያዊ ተጽዕኖ ፈጣሪነቷን ማሳመን መቻሏ ነው። ሁለተኛ፣ የኤሚሬትስ ወታደራዊ ሚና በአፍሪካ እያደገ ያለው በዋናነት በስልጠናና ትምህርት ሲሆን ከዚሁ ጎን ለጎን በአህጉሪቱ ላሉ መደበኛ መንግስታትና ለተማመነችባቸው ታጣቂ ቡድኖች በመከላከያ ኢንዱስትሪ ግንባታና የጦር መሳሪያ አቅርቦት ረገድ ያላትን አይተኬ የመሰለ ሚና ማጉላት መቻሏ ነው። ከአውሮፓውያኑ 2010 ጀምሮ ደግሞ የተባበሩት አረብ ኤሚሬትስ የመከላከያና ወታደራዊ ግንኙነቶችን በተለይም ከምስራቅ አፍሪካና ከሳህል ቀጠና መንግስታት ጋር መመስረት መቻሏም ሌላው ተጠቃሽ ግኝት ነው።
The UAE's investment pledges in Africa have exceeded all other countries over the last 2 years as they strive to outdo established players like China and France.
At the United Arab Emirates military camp in Mogadishu, graduated from a special army course offered by instructors from the Gulf state.
The Emirati company AMEA has installed its first solar power plant in Africa, here in Blitta, in the heart of Togo.
ካለፉት 8 ዓመታት ወዲህ ደግሞ የተባበሩት አረብ ኤሚሬትስ በሶማሊያ፣ ፑንትላንድ፣ ኢትዮጵያ፣ ቻድ፣ ሞሪታኒያ፣ ማሊ፣ ሴኔጋል፣ ኬንያና ሞዛምቢክ ከመሳሰሉ ሀገራት ጋር ወታደራዊ ስምምነቶችን ተፈራርማ እናገኛታለን። አሁንም ከአውሮፓውያን 2010 ጀምሮ የተባበሩት አረብ ኤሚሬትስ በመከላከያ አቅም ግንባታ ላይ ኢንቨስት በማድረግ እንደ ሶማሊያ፣ ፑንትላንድ፣ ሶማሊላንድ፣ ኢትዮጵያ፣ ቻድ፣ ሞሪታኒያ፣ ማሊና ሞሮኮ ካሉ 8 መንግስታት ጋር ያላትን ዝምድና በእጅጉ ማስፋት ችላለች። አሁንም ባለፉት ከ10 የላቁ ዓመታት ኤሚሬትስ፣ ዲፒ ወርልድ እና ኤዲ ፖርትስ ግሩፕ በተባሉት ኩባንያዎቿ በኩል የንግድ ወደቦች ልማት ስምምነትን ከሰባት የአፍሪካ መንግስታት ጋር ተፈራርማ እናገኛታለን። በኋላም በመከላከያ ኢንዱስትሪ ዘርፍ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ፣ አንጎላ፣ ታንዛኒያ፣ ሶማሊላንድ፣ ግብጽ፣ ሴኔጋል እና ሞዛምቢክ ጋር መሰል ስምምነቶችን ፈጽማለች። ከፈረንጆቹ 2010 አጋማሽ አንስቶ የተባበሩት አረብ ኤሚሬትስ በሊቢያ፣ ግብጽ፣ ኤርትራ፣ ሶማሊላንድ፣ ፑንትላንድ፣ ሶማሊያና ቻድ ወታደራዊ ስምሪት ለማከናወን አልፎም ቋሚና ጊዜያዊ ግቦችን ለማሳካት የሚረዷትን ወታደራዊ ማዕከላት ለመገንባት ተለዋዋጭ እቅድ ማዘጋጀቷም እዚህ ጋር ተጠቅሶ ሊያልፍ የሚችል እውነታ ነው። እዚህ ጋር ነገሩን ከጸረ ሽብርተኝነት እንቅስቃሴዎች አንጻር ከተመለከትነው ከቅርብ ዓመታት ወዲህ በአፍሪካ በተለይም ደግሞ በሶማሊያ በሚንቀሳቀሰው አልሸባብ ላይ የሚደረጉ ውጊያዎች ተጠናክረው መቀጠል ኤሚሬትስ በአፍሪካ ቀንድ እያደረገችው ባለው ተሳትፎ ላይ ትልቅ ብርሃን እንደፈነጠቀላት ማስተዋል ይቻላል። ለዚህ ባሳለፍነው ዓመት በ June ወር 2023 የተባበሩት አረብ ኤሚሬትስ የመጀመሪያውን ወታደራዊ ዘመቻዋን ሶማሊያ ውስጥ አልሸባብ ላይ በይፋ ማከናወኗን በእማኝነት መጥቀስ ይቻላል። በወቅቱ ተዘግቦ እንደነበረው ኤሚሬትስ ጋልጉዱድ በተባለው የሶማሊያ ክልል በአልሸባብ ቁጥጥር ስር በነበረ ይዞታ ላይ የተሳካ የሚባል ቱርክ ሰራሽ የድሮን ጥቃት ፈጽማለች። ሆኖም ባሳለፍነው February 2024 ሞቃዲሾ በሚገኘው የጀነራል ጎርደን ወታደራዊ ማሰልጠኛ ማዕከል ውስጥ የመደበኛ ወታደር ደንብ ልብስ ለብሶ ሰርጎ በገባ አንድ የአልሸባብ አባል በደረሰ ጥቃት 3 የተባበሩት አረብ ኤሚሬትስና አንድ የባህሬንን ጨምሮ 18 ወታደሮች ሲገደሉ ሁለት የኤሚሬት ወታደሮችን ጨምሮ 20 ሌሎች ወታደሮች ደግሞ ሊቆስሉ ችለዋል። ጥቃቱን አስደንጋጭ ያደረገውም ወታደራዊ ማሰልጠኛው በኤሚሬትስ የሚተዳደር መሆኑ ነው። ጥቃቱን አልሸባብ ኃላፊነት የወሰደበት ሲሆን ጥቃት አድራሹ ወታደርም ቀድሞ በሽብር ቡድን ውስጥ አባል ሆኖ የቆየና በኋላም ቡድኑን ከድቶ በመደበኛ ወታደርነት ሀገሩን ለማገልገል የተመዘገበ መሆኑ ተነግሯል። ከዚህ ቀደምም በአውሮፓውያኑ 2015 እና 2019 በሶማሊያ ግዛት ውስጥ ያሉትን የኤሚሬትስ ወታደሮች ኢላማ ያደረገ ተመሳሳይ ጥቃት አድርሶ የነበረው አልሸባብ የተባበሩት አረብ ኤሚሬትስ ለሶማሊያ መንግስት ሽብርተኝነትን በመዋጋት ስም የምታደርገውን ድጋፍም የጠላትነት ተግባር በማለት ፈርጆት ነበር። በዚህም ሳቢያ በቅርቡ የተደገመውን የኤሚሬትስ ወታደሮችን ኢላማ ያደረገውን የሽብር ጥቃትና የሶማሊያ የባህር ኃይልም ከቱርክ መንግስት ጋር ደረስኩበት ያለውን መላ የባህር ጠረፉን ደህንነት የማስጠበቅ ስምምነት ተከትሎ ኤሚሬትስ ለሶማሊያ ጦር ኃይል ስትለግስ የነበረውን የገንዘብ ድጋፍ መቀነስ የፈለገች ይመስላል። እንዲህ ያለው የገንዘብ ድጋፏ ከዚህ ቀደም ለሞቃዲሾ መከላከያና ለወሳኝ ወታደራዊ ማዕከላት ግንባታ ትልቅ ትርጉም እንደነበረው ልብ ይሏል።
ልክ እንደ ሌሎች አህጉራት ሁሉ በአፍሪካም ወታደራዊ ስልጠናና ትምህርት ኤሚሬትስ ከምትከተላቸው የውጭ ጉዳይ ፖሊሲዎቿ ቁልፉ ነው። ይህም ከብዙ የአፍሪካ ሀገራት ጋር በተደረጉ የሁለትዮሽ ትብብሮች በግላጭ የታየ ሲሆን፣ ወታደራዊ ስልጠናና ትምህርቱ መንግስታዊና መንግስታዊ ያልሆኑ ታጣቂ ኃይሎችን ጭምር ማዕከል ያደረገ ነው። እንዲህ ያለው የተባበሩት አረብ ኤሚሬትስ በሶስተኛ ሀገራት የሚደረግ ወታደራዊ ስልጠናና ትምህርትን ማዕከል ያደረገው ድጋፍ ፍላጎቷ የሚመነጨው ጥቅሟን ለማሳለጥ የተረጋጋ አውድ ያስፈልገኛል ባለቻቸው ሀገራት ሰላምን ለማስፈን ከምትከተለው ፖሊሲዋ ነው። እንደ አውሮፓውያን አቆጣጠር በ1990ዎቹና በ2000ዎቹ መጀመሪያ ላይ የተባበሩት አረብ ኤሚሬትስ በምዕራባውያን የሚመራውን የሰላም ድጋፍ ኦፕሬሽን የተሰኘውን ስብስብ ተቀላቅላለች። በ2011 እንደ አውሮፓውያን ደግሞ ኤሚሬትስ እና ኳታር ሊቢያ ውስጥ በተከናወነው የተባበሩት መንግስታት ኦፕሬሽን ተሳታፊ እስከ መሆን ደርሰዋል። በዚህ ተሳትፏቸውም የኤሚሬትስ ተዋጊ ጀቶች የሙአመር ጋዳፊ ኃይሎች የአየር ላይ ውጊያዎችን እንዳያከናውኑ እንቅፋት መፍጠር ችለው ነበር። በኤፕሪል 2021 ደግሞ የተባበሩት አረብ ኤሚሬትስ በሳህል ቀጠና ባርካኔ የተሰኘውን የፈረንሳይ ወታደራዊ ዘመቻ በመደገፍ በፈረንሳይ የሚመራው ዓለም አቀፉ ማህበረሰብ ሽብርተኝነትን ለመዋጋት የሚያደርገውን ጥረት ለመደገፍ የሎጂስቲክ ድጋፍ በረራዎችን አድርጋለሁ በማለት ማስታወቋም አይዘነጋም። በኤሚሬትስ አተያይ እንዲህ ያለው መረጋጋትን የማስፈን ጥረቶች ተሳትፏ ቀዳሚ ዓላማ በሶስተኛ ሀገራት ውስጥ ያላትን ጂኦፖለቲካዊ ስፍራ ለማሳደግ ያለመ ቢሆንም፣ ከዚህ ጎን ለጎን መጠነ ሰፊ ወታደራዊ የተቋም ግንባታ ማስተዋወቅንም ግቡ ያደረገ ነው። የተባበሩት አረብ ኤሚሬትስ አፍሪካ ውስጥ ያላት ተሳትፎና የበዛ ወታደራዊ እንቅስቃሴ አሁን ደግሞ ጎልቶ ወደሚስተዋልባት ጎረቤት ሀገር ሱዳን ይወስደናል። ባሳለፍነው ኤፕሪል ወር መገባደጃ ላይ በተባበሩት መንግስታት የአሜሪካ መልእክተኛ ኤሚሬትስና ሌሎች ውጫዊ ኃይሎች በሱዳን የእርስ በርስ ጦርነት ጣልቃ መግባታቸውን እንዲያቆሙ ማሳሰቡና በዚህም ምክንያት የከፋ መጠን ያለው ቀውስ እየተፈጠረ ነው ብሎ ማስጠንቀቁ ተዘግቧል። እንዲህ መባሉ ዋሽንግተን በሱዳን እያጋጠመ ያለውን አስከፊ ሰብአዊ ቀውስ ተከትሎ የሱዳንን ችግር ለመፍታት ከሴናተሮች፣ ከሰብአዊ መብት ተሟጋች ድርጅቶችና ከተባበሩት መንግስታት ከፍተኛ ጫና ያጋጠማት መሆኑን ተከትሎ የተሰጠ ምላሽ መሆኑ ተነግሯል። እንደሚታወቀው የሱዳን ፈጥኖ ደራሽ ኃይል ከሱዳን ጦር ኃይል ተነጥሎ በይፋ መዋጋት ከጀመረ ከአንድ ዓመት በላይ በሆነው የጊዜ ልኬት ውስጥ ከ15,000 በላይ ዜጎች ሕይወታቸውን ያጡ ሲሆን፣ ከ6.7 ሚሊዮን በላይ ዜጎች ደግሞ ተፈናቅለዋል። ወደ 1.8 ሚሊዮን የሚሆኑት ደግሞ ወደ ጎረቤት ሀገራት እንዲሰደዱ ሆኗል። ነገር ግን ይህ የተባበሩት መንግስታት ድርጅት የሟቾች አሃዝ ወደ ሀገሪቱ ገለልተኛ ታዛቢዎች ገብተው ለማጥራት ለሁኔታው አዳጋች በመሆኑ እንጂ ከዚህም በላይ ሊሆን እንደሚችል ይገመታል። ወደ ኤሚሬትስ ተሳትፎ ስንመለስ እንደ አውሮፓውያን አቆጣጠር በኤፕሪል 2019 በኦማር አልበሽር ላይ የተካሄደውን ህዝባዊ አብዮት ተከትሎ አቡዳቢ ከሱዳን ወታደራዊ ኃይሎች ጋር የጠበቀ ግንኙነት መፍጠር ችላለች። ከነኚህ ወታደራዊ ኃይሎች መካከል ደግሞ የፈጥኖ ደራሽ ኃይሉ አዛዥና ዋና መሪ ከሆነው መሐመድ ሐምዳን ዳጋሎ ሄሜቲ ጋር የመሰረተችው ግንኙነት የተለየ ትርጉም ይይዛል። ግንኙነቱ ከጊዜ ወደ ጊዜ ቀጥሎም በሁለቱ የሱዳን ጦር ኃይሎች መካከል የሚካሄደው ጦርነት ለመጀመር አንድ ወር ሲቀረው የፈጥኖ ደራሽ ኃይሉ አዛዥ ከፕሬዝዳንት መሐመድ ቢን ዛይድ ጋር በመጋቢት 2023 በይፋ መገናኘትን ጨምሮ ዱባይ ውስጥ የሚገኘው የንግድ ማሳለጫ ዋና መስሪያ ቤቱን ደጋግሞ እስከ መጎብኘት ደርሷል። በወቅቱ አቡዳቢ በቻድ የጦር ሰፈር መስርታ ለሄሜቲ ወታደራዊ ድጋፍ ለመስጠት ምቹ ሁኔታን ፈጥራለች ተብሎ ይነገር የነበረ ቢሆንም መረጃውን ግን ራሷ ኤሚሬትስ ውድቅ አድርገው ነበር። ሆኖም በተባበሩት መንግስታት በኩል ነገሩ እንደ እውነት ከመቆጠር አላመለጠም። በአውሮፓውያኑ 2023 የተባበሩት አረብ ኤሚሬትስ በሱዳን ድንበር አቅራቢያ በሚገኘው አምጃራስ በተባለው ስፍራ ለሱዳን ስደተኞች የሕክምና አገልግሎት ለመስጠት በሚል አንድ ሆስፒታል ገንብታ የመረቀች ቢሆንም፣ ከዚያ ወዲህ እየወጡ እንዳሉ ልዩ ልዩ የመገናኛ ብዙሃን ዘገባዎች ከሆነ ግን ሆስፒታሉ የሱዳን ፈጥኖ ደራሽ ቁስለኛ ተዋጊዎች የሚታከሙበት ሆኗል። የሳተላይት ምስሎች እንደሚያሳዩትም አምጃራስ በሚገኘው የአካባቢው አውሮፕላን ማረፊያም ወደ ወታደራዊ አውሮፕላኖችና ተዋጊ ጀቶች ማረፊያነት ተቀይሯል። በእርግጥም ሱዳን በኤሚሬትስ የንግድ መረብ ውስጥ ቁልፍ ሚና ያላት ሀገር ናት። እንዲህ ያለው የአቡዳቢ የንግድ ሰንሰለትና ቀለበት አሁን ላይ ሊቢያን፣ ቻድን፣ ዩጋንዳን፣ ኢትዮጵያና ሶማሌላንድን ጭምር የሚያጠቃልል መሆኑም ይነገራል። ከምንም በላይ ግን በሱዳን ጦርነት እጇ በረጅሙ የተነከረበት አመክንዮ የሚመነጨው የሄሜቲ ኃይሎች ኢንቨስት የሚያደርጉባቸውን የወርቅ ማዕድን ማውጫዎች መከላከልን ታሳቢ ያደረገ በመሆኑ ነው። የተባበሩት አረብ ኤሚሬትስ የአፍሪካን የወርቅ ማዕድን ንግድን በብቸኝነት ተቆጣጥራለች። በዚህም ላይ ከወርቁ የምታገኛቸውን ጥቅሞች ለማስከበር የሩሲያ ኩባንያዎችን ትጠቀማለች።
በምላሹም ወደ ሱዳን የሚደረገውን ህገወጥ የጦር መሳሪያ ንግድ በኡጋንዳና ቻድ በኩል በማሳለጥ ለፈጥኖ ደራሹ ኃይል ትመግባለች ሲሉ በለንደን የኪንግስ ኮሌጅ ተባባሪ ፕሮፌሰር አንድሪያስ ኪንግ በቅርቡ ኒው አረብ ለተሰኘው ሚዲያ ተናግረዋል። ይህ ስትራቴጂ የተባበሩት አረብ ኤሚሬትስን አቋም ከማጠናከር ባለፈ በአፍሪካ ውስጥ አቡዳቢ በፈጠረችው ኔትወርኮች ላይ ለተመሰረተው የሩሲያ ፖሊሲ ወሳኝ አጋር ያደርጋታል በማለትም ያክላሉ። ይህም አፍሪካ ውስጥ ሩሲያ አሰማርታው እንደቆየችው ዋግነር ግሩፕ ባለ ቡድን አማካኝነት ማዕድናትን ለማሻገርና ወስዶም ወደ ዱባይ ለመሸጥ፣ በተገኘው ገንዘብም ከሩሲያ ቅጥረኛ ወታደሮች ጋር ወደ ሱዳን የሚጓጓዙ መሳሪያዎችን ለመግዛት ጥቅም ላይ ሊውል ይችላል። አንድሪያስ ክሪግ እንደሚሉት ይህ ሁሉ የተባበሩት አረብ ኤሚሬትስ ተፈላጊ ኃይል ለመሆን የምታደርገው ጥረት አካል ሲሆን፣ ይህም በምትደግፋቸው መንግስታዊ ባልሆኑ ተዋናዮችና በታላላቅ ሀያላን መካከል ቁልፍ ደላላና አገናኝ የመሆን እድልን ፈጥሮላታል ይላሉ። እስራኤል በጋዛ ላይ ያካሄደችው ባለው ጦርነትና በዚህም በቀጠናው ያለውን ውጥረት በማባባሷ ሌላው ቀርቶ ሩሲያ ከዩክሬን ጋር እያደረገችው ስላለው ጦርነትም ሆነ ቻይና እየፈጠረች ነው ስለሚባለው አሳሳቢ ውጥረት ተገቢው ትኩረት እየተሰጠ አይደለም በሚባልበት በዚህ ባለንበት ጊዜ ከምንም በላይ የሱዳን ጦርነት ለምዕራባውያን ሀገራት ቅድሚያ ከሚሰጣቸው ጉዳዮች ዝቅተኛ ደረጃ ላይ ተቀምጧል ቢባል ማጋነን አይሆንም። በዚህም ሳቢያ የዋሽንግተን በአፍሪካ ውስጥ ያላት ተጽዕኖ እየቀነሰ መሄድና በአንጻሩ ደግሞ የሩሲያና ቻይና ሚና እየሰፋ መምጣት የባይደን አስተዳደር ሚናውን የአቡዳቢን እንቅስቃሴ በመገደብ ላይ ወስኗል ማለት ይቻላል። በአሁኑ ጊዜ በዓለም አቀፍ ጉዳዮች ዩናይትድ ስቴትስ እኛን ከምትፈልገን በላይ የተባበሩት አረብ ኤሚሬትስ እንደምታስፈልጋት ይሰማናል። ሆኖም እንደ ሱዳን ባለ ጉዳይ ዋሽንግተን አቡዳቢን ጠባይዋን እንድታስተካክል መፈለጓ ምን ያህል የኤሚሬትስን ፍላጎቶች አደጋ ላይ ሳትጥል ጥቅሟን ማስጠበቅ ትችላለች የሚለውን ከባድ ያደርገዋል ሲል የሲኤስአይኤስ ከፍተኛ ባልደረባና ከሲአይኤ እና ከስቴት ዲፓርትመንት በአፍሪካ ጋር የሚሰራው ካሜሮን ሃድሰን ለኒው አረብ ይናገራል። ከሰፊው የአሜሪካና የተባበሩት አረብ ኤሚሬትስ ግንኙነት አንጻር አሁን ላይ አቡዳቢ በባይደን አስተዳደር በጦር መሳሪያ ሽያጭ ሁኔታና የኢራን የቀጠናዊ የእጅ አዙር ተጽዕኖን በማስታገስ በኩል ከልብ የሆነ ቁርጠኝነት እንደሌለው የተገነዘበች ይመስላል። በተጨማሪም የባይደን አስተዳደር የእስራኤልን ጦርነት ተከትሎ ጋዛን እንደገና ለመገንባት የኤሚሬትስ ፖለቲካዊና financial ድጋፍ ሊፈልግ ከመቻሉ አንጻር ዋሽንግተን አቡዳቢን በሱዳን ውስጥ ባላት ተሳትፎ ዙሪያ ምንም አይነት የቅጣት እርምጃዎችን ለመውሰድ እንዳትችል ሊያደርጋት ይችላል። ሱዳን ወደ እርስ በርስ ጦርነት ከመግባቷ በፊት የአሜሪካ ዲፕሎማሲ በሀገሪቱ የመዳከም ነገር አሳይቷል። ምንም እንኳን አሜሪካ በጁላይ 2019 የሽግግር መንግስቱን በሲቪል ቡድኖችና በወታደራዊ አመራሮች ቅንጅት ብታደራጅም፣ ዋሽንግተን በድህረ አብዮቱ የሱዳንን ፍርሰት እንዳያቃርብ በተሰጋው እንቅስቃሴ ውስጥ ያላት ሚና በብዙዎች ዘንድ በቸልተኝነት የሚነሳ ነው። ያ የዲፕሎማሲ ክፍተት ሱዳንን ወደ እርስ በርስ ጦርነት እንድትገባ ያደረጋት ሲሆን፣ ሁኔታው መሻሻል ሳያሳይ እዚህ ደርሷል። ምንም እንኳን አሜሪካ ከረፈደም ቢሆን በሱዳን ጉዳይ ልዩ መልእክተኛ የሰየመች ቢሆንም፣ መልእክተኛው ባለፉት 3 ወራት በጉዳዩ ዙሪያ በተባበሩት አረብ ኤሚሬትስ ጉብኝት ያደረገው ግን ለአንድ ቀን ብቻ ነው። ነገሩ ከልብ የተያዘ ቢሆን ኖሮ መልእክተኛው አይኑንም ሆነ እግሩ ከአቡዳቢ ሳያርቅ የሱዳን ኃይሎችና የኤሚሬትስ ባለስልጣናት ባላቸው መስተጋብር ውስጥ አንድ አካል ሆኖ መነጋገሪያ በሆነ ነበር። ዳሩ ግን ይህ አልሆነም የሚለው ደግሞ ቀደም ብለን የጠቀስነው ካሜሮን ሃድሰን ነው። ሱዳን ውስጥ ባለው የእርስ በርስ ጦርነት የኤሚሬትስን እግር ለመያዝ የምትታገለው ምዕራባዊት ሀገር አሜሪካ ብቻ ግን አይደለችም። የተባበሩት መንግስታት የጸጥታው ምክር ቤት በሚያዝያ ወር መጀመሪያ ላይ ካደረገው ስብሰባ በኋላ ኤሚሬትስ ከአራት የእንግሊዝ ሚኒስትሮች ጋር ለማድረግ የያዘችውን ስብሰባ መሰረዟ ተዘግቧል። ምክንያቱ ደግሞ በጀነራል አልቡርሃን የሚመራው የሱዳን ኃይል አቡዳቢ የሱዳን ፈጥኖ ደራሽ ኃይልን ትደግፋለች የሚል ክስ ማቅረቡን ተከትሎ ዩናይትድ ኪንግደም ክሱን ለመከላከል በቂ ጥረት አላደረገችልኝም በሚል እንደሆነ ተሰምቷል። የሱዳን የውጭ ጉዳይ ሚኒስቴር ግን እንግሊዝ ከሱዳን ደህንነት ይልቅ ለንግድ ጥቅሞቿ ቅድሚያ እንደምትሰጥ በመግለጽ አቡዳቢ በሀገራችን ያላትን ተሳትፎ መቆጣጠር ተስኗታል ሲል ተችቷል። ዘጋርዲያን በተባለው ጋዜጣ ደግሞ ዩናይትድ ኪንግደም ከፈጥኖ ደራሽ ኃይሉ ጋር ሚስጥራዊ ውይይት እያደረገች ነው የሚል ዘገባ በቅርቡ ማስነበቡን ተከትሎ እንግሊዝ በሰብአዊ መብት ጥሰት የሚከሰሰውን ቡድን ሕጋዊ እያደረገች ነው የሚል ቁጣ ከየአቅጣጫው ተሰንዝሮባታል።
የሱዳንን ችግር ለመፍታት ጫና ቢያጋጥማትም ዩናይትድ ኪንግደም ከብሬክሲት የንግድ ስምምነቶች በኋላ የተባበሩት አረብ ኤሚሬትስን ጨምሮ ከአረብ ባህረ ሰላጤ ሀገራት ጋር የምታደርገውን ንግድ ትኩረት የሰጠች ከመሆኑ አንጻር ኤሚሬትስን ለመቃረን የምትሄድበት ርቀት ሁሉ በጥንቃቄ የተሞላ እንዲሆን ያስገድዳት ይመስላል። ይሄ ደግሞ ሱዳን ውስጥ ባሉት ተፋላሚ ወገኖች ላይ ተጽዕኖ የመፍጠር አቅሟን ቀስ በቀስ አዳክሞታል ማለት ይቻላል። አሜሪካ አፍሪካን ችላ በማለት የሩሲያ ወታደራዊ ኃይልና የቻይና ኢንቨስትመንቶች እንዲስፋፉ በማድረግ የሱዳን ጦርነት በዚህ ደረጃ የሚጎለምስበትን ሁኔታዎች ፈጥራለች የሚሉት እንደ አንድሬስ ኪርግ ያሉት በለንደን የኪንግስ ኮሌጅ ተባባሪ ፕሮፌሰር፣ ይህ የተባበሩት አረብ ኤሚሬትስ ከቅርብ ዓመታት ወዲህ አፍሪካ ውስጥ ከአሜሪካ ጋር ያላትን ግንኙነት እርግፍ አድርጋ ከሞስኮ ጋር ያላትን ወዳጅነት በማያሻማ መልኩ ማጠናከርን ምርጫዋ እንድታደርግ አስችሏታል። አሜሪካ ለረጅም ጊዜ አፍሪካ ላይ አይኗን ጨፍናለች። በዚህ ክፍተት ውስጥ የተባበሩት አረብ ኤሚሬትስ የሩሲያና የቻይና ጥቅሞች ቁልፍ አስፈጻሚ ሆና ተከስታለች ይላሉ። በእርግጥ የሩሲያ አጋር የሆነችው ኢራን በሱዳን ያላት ተጽዕኖ እየጨመረ በመምጣቱ የጥቅም ግጭት ሊፈጠር ይችላል የሚለውም ስጋት አሁን አሁን መሰማት ጀምሯል። ባሳለፍነው ጃንዋሪ የወጣው የብሉምበርግ ዘገባ እንደሚያመለክተው ኢራን የሄሜቲ ተቀናቃኝ ለሆነው የሱዳን ኃይል ሰው አልባ አውሮፕላኖችን ማቅረብ ጀምራለች። በተጨማሪም ከቅርብ ጊዜ ወዲህ የአልቡርሃን ኃይል ኢራን ሰራሽ ጸረ ታንክ ሚሳኤሎችን ታጥቆም በአደባባይ ታይቷል። በሁለቱ የሩሲያ አጋሮች መካከል ሱዳን ውስጥ እንዲህ ያለ የእጅ አዙር ስጋት ቢኖርም ሞስኮ ከአቡዳቢና ቴህራን ጋር አለኝ የምትለው መልካም ግንኙነት ግን እንዲህ ያለውን የጥቅም ግጭት ለመከላከል ያስችላል ብላ ተስፋ ልታደርግ ትችላለች። ሆኖም ነገሩ እየከረረ ከሄደ ሩሲያ ከኢራን ይልቅ አፍሪካ ውስጥ ከኤሚሬትስ ጋር የፈጠረችው ትስስርና የጥቅም መረብ ወሳኝና አይተኬ በመሆኑ ከአቡዳቢ ፍላጎት ተቃራኒ መቆም አዳጋች ሊሆንባት ይችላል። የተባበሩት አረብ ኤሚሬቶች በዚህ ልክ አፍሪካን ነክሰው ይዘዋልና። አበቃን። ሰላም።